በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 21 ቀን በዚች በቀን አምላክን የወለደች የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። ሁላችሁም የአዳም ልጆች እስከ ዓለም ፍጻሜ የበዓሏን መታሰቢያ በየወሩ ልናደርግ ይገባናል። የእግዚአብሔር ልጅ ከእርሷ ሰው በመሆን ከጠላታችን ሰይጣን እጅ ደህንነታችን በእርሷ ተደርጓልና እርሷም ስለኛ ሁልጊዜ ትማልዳለች። የምታድን እርሷን እናቱን ለሰጠን እግዚአብሔር ምስጋና ይሁን፣ በረከቷም ከእኛ ጋር ይሁን ለዘላለሙ አሜን። በዚችም ቀን ቅዱስ ቆጵርያኖስ ድንግሊቱን ዮስቴና በሰማዕትነት አረፉ። ይህም ቅዱስ ቆጵርያኖስ አስቀድሞ ከሃዲና ሰራየኛ የነበረ እርሱም ለሰራየኞች ሁሉ አለቃቸው ነው። በስራውም ስራ ከመመካቱ ብዛት የተነሳ በስራይም የሚበልጠው ካለ ሊያይና ከዚያም ሊማር ከሌላ ግን በእርሱ ላይ ሊመካባቸው ወደ አንጾኪያ አገር ሄደ። ቆጵርያኖስም ወደ አንጾኪያ ከተማ በደረሰ ጊዜ ወሬው ተሰማ። በአንጾኪያም ከተማ ከሀገር ታላላቆች ተወላጅ የሆነ አንድ ጎልማሳ አለ። እርሱም ለአህያዋ የሚያምር አንዲቷን ድንግል ብላቴና ተመኛት። ወደ ቤተ ክርስቲያንም በምትሄድ ጊዜ እያያት በእርሷ ፍቅር ልቡ ነደ፣ እንደ እሳት ተቃጠለ። በምንም በምንም ሊያገኛት አልተቻለውም። ገንዘብ በመስጠት ቢሆንም ወይም በማስፈራራት ወይም በስራይ ላይ አልሆነለትም። ቆጵርያኖስም ወሬው በተሰማ ጊዜ እርሱ ከስራየኞቹ ሁሉ እንደሚበልጥ ስለ እነርሱ ተነግሯልና ያም ድንግል ዮስቴናን ተመኛት። ጎልማሳ ወደ ቆጵርያኖስ ሄደ። በልቡም ያለው ጉዳዩን ድንግሊቱን ዮስቴናን እንደተመኛት እርሷን ማግኘት እንደተሳነው ነገረው። የቆጵሮስም የኔ የልብህን ፍላጎት እፈጽምልሃለሁ፣ አትዘን አለው። ከዚያም በኋላ ያን ጊዜ ዮስቴናን ወደ እርሱ ያመጧት ዘንድ በስራዋ የአጋንንትን ሰራዊት ወደ እርሷ ላከ። እንዲህም አጋንንትን ወደ እርሷ በቀረበ ጊዜ እርሷን መውሰድ አልቻሉም፣ ከጸሎቷ የተነሳ ይቃጠላሉና። እንዲህም ብዙ ጊዜ ላካቸው፣ ግን ወደ እርሱ ሊያመጧት አልቻሉም። ቆጵርያኖስም ሁሉን አጋንንት ጠርቶ ድንግል ዮስቴናን ካላመጣችሁልኝ እኔ ከእናንተ ተለይቼ ክርስቲያን እሆናለሁ አላቸው። ከዚያም በኋላ የሰይጣናት አለቃ ሸነግለው አሰበ። አንዱም ሰይጣን ከሰይጣናት ውስጥ በዮስቴና አምሳል ተመስሎ ቆጵርያኖስ እንዲታየው አደረገ። ሰይጣንም አለቃውን እንዳዘዘው እንዲህ አድርጎ ተዘጋጀ። እነሆ አሁን የዮስቴናን መምጣት ለቆጵርያኖስ ንገረው አለው። እውነትም መስሎት እጅግ ደስ አለው። ሊቀበላትም ተነሳ። በእርሷ አርያ የተመሰለውንም ምትሃት ባየ ጊዜ የሴቶች እመቤት ዮስቴና መምጣትሽ መልካም ነው አለ። ይህንንም ስሟን በጠራ ጊዜ በእርሷ አምሳል የተመሰለ ሰይጣን እንደ ጢስ ሆኖ ተበተነ። በዚያን ጊዜ የሽንገላው ምክንያት ምትሃቱ ከቶ እንደሆነ ቆጵርያኖስ አወቀ፣ አስተዋለም። በልቡም እንዲህ አለ፣ ስሟን በጠሩባት ቦታ እንደ ጢስ የሚበተኑ ከሆኑ በፊቷ ሊቆሙ ሊሸነግሏትስ እንዴት ይቻለዋልን? ይህንንም ብሎ ወዲያውኑ የጥንቆላ መጻሕፍቶቹን አቃጠለ። ከዚያም በኋላ ወደ አንጾኪያ ሊቀ ጳጳስ ሂዶ የክርስትና ጥምቀት ተጠምቆ የምንኩስና ልብስን ለበሰ። ከጥቂት ቀኖችም በኋላ ዲቁና ሾመው። ዳግመኛም ቅስና ሾመው። በትሩፋት ስራና በቤተ ክርስቲያን ትምህርት ከፍ ከፍ ባለ ጊዜ ለሀገሩ ምዕራብ ለሆነች ቅርጣግና ለምትባል አገር ኤጲስቆጶስ ይሆን ዘንድ ተገባው። ያን ጊዜ ቅድስት ዮስቴናን ወስዶ ለደናግል ገዳም አመምኔት አደረጋት። በቅርጥናም የቅዱሳንን የአንድነት ስብሰባ በሆነ ጊዜ ከጉባኤው አባላት እርሱ አንዱ ነው። ከብዙ ወራት በኋላ ከሃዲው ንጉሥ ዳኪዎስ ስለ እነርሱ ሰማ። ወደ እርሱም አስቀረባቸውና የክብር ባለቤት ክርስቶስን ክደው ለጣዖቱ እንዲሰግዱ አዘዛቸውና ትእዛዙንም ባልሰሙ ባልሰሙ ጊዜ ታላቅ ስቃይን አሰቃዩአቸው። ብዙ ስቃይንንም ካሰቃዩአቸው በኋላ የቅዱስ ቆጵርያኖስንና የቅድስት ድንግል ዮስቴናን የሶስት ወንዶችም ራሳቸውን አስቆረጠ። የሰማዕትነትንም አክሊል በመንግሥተ ሰማያት ተቀበሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ወበዛቲ ዕለት ተዝካረ ዕረፍቱ ለጢባሪዎስ ሐዋርያ አሐዱ እም72 አርድእት ወበረከቱ ተሀሉ ምስሌነ ለዓለመ ዓለም አሜን። ሰላም ለጢባሪዎስ ስንብ ምስለ 72 አርድእት እግዚእ በዕለተ ዕረፍትከ ዮም ብሔረ ተድላ ወፍግዕ ባርከነ ለደቂቅከ በውስተ ዛቲ ምሥዋዕ እስመ ለመምህር ቡራኬ ሥሩዕ። ወበዛቲ ዕለት ኮነ ጉባኤ 318 ቅዱሳን ጳጳሳት ርቱዓነ ሃይማኖት በሀገረ ኒቅያ ወጸሐፍነ ዜናሆሙ ምሉእ አመ 9 ለኅዳር ወበረከቶሙ ተሀሉ ምስሌነ ለዓለመ ዓለም አሜን። ሰላም ለክሙ ጳጳሳተ አዕማድ 318 በፍቅር ወበእንተ ማርያም ጳጳሳት ዐዋሪተ ነድ ንዑ ንዑ መምህራን ትባርኩኑ ለውሉድ እንዘ ትእኅዙ መስቀልነ በእድ። ዘአቅረብኩ ማሕሌተ አዘኪረ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይኩ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ወሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኮ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ።